በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወቡራኬ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሰንበት ግጻዌ መርሃ ግብር ተከታታዮች፣ አሁን በዕለተ ሰንበት በቅዳሴ ጊዜ የሚነበቡ ምንባባትና የሚሰበከውን ምስባክ ወደምናቀርብበት ሰዓት ደርሰናል። ከዚህ ሰዓት ያደረሰን ቸሩ አምላካችን ቅዱስ እግዚአብሔር ስሙ ይክበር ይመስገን። እንደተለመደው በየሳምንቱ እሁድ ሕዝበ ክርስቲያን በዕለተ ሰንበት በቤተ እግዚአብሔር ተገኝተው ቅዳሴውን ያስቀድሳሉ። ይሄ የአምላክ ትእዛዝ ነው። ትቀድሰው ዘንድ ሰንበትን አስብ ብሎ በሰጠው አምላካዊ ትእዛዝ መሰረት የምንቀደስባት ልዩ ዕለት በሳምንት በቋሚነት የቅዳሴያችን ማለት የሰውነታችን አካል የሚቀደስባት ዕለት ናት እና ስለዚህ በዚህ ዕለት ከቅዱሳት መጻሕፍት ቅድስናን ከምንካፈልባቸው ንዋያተ ቅድሳት መካከል እንግዲህ ቅዱሳት መጻሕፍት በግንባር ቀደም ይጠቀሳሉ። ብዙ ንዋያተ ቅድሳት አሉ። ከነዛ መካከል ቅዱሳት መጻሕፍት ዋናዎቹ ናቸው። ከሐዲስ ኪዳንም ከብሉይ ኪዳንም በዕለቱ ተመጥነው ለነፍሳችን ምግብነት የሚቀርቡት መርሃ ግብሮች በምንባብ ደረጃ የሚነበቡት በዚህ ሰዓት የሚቀርቡ ናቸው እና በቅዳሴ ጊዜ ሁልጊዜም የሐዋርያው የቅዱስ ጳውሎስ መልእክት በቀዳሚነት ይነበባል። በዚህኛው ዕለት የሚነበበው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እስከ 10 ያለው ክፍል ነው። በዚህ ክፍል ቅዱስ ጳውሎስ ያስተማረው በጽሁፍ ያስተላለፈው መልእክት ከዚህኛው ወቅት ጋር የሚሄድ መልእክት ነው። ይህንን መልእክት አባቶቻችን በዚህ ዕለት እንዲነበብ በቤተ ክርስቲያን ምእመናን ይህን መልእክት ባነበቡ ቁጥር እነሱም የሚጠበቅባቸውን መልካም ፍሬ ማፍራት እንዲችሉ፣ እንዲያስቡበት፣ እንዲዘጋጁ፣ ለማፍራት እንዲተጉ መልእክት ያስተላልፉበታል ማለት ነው። እንዲህ ይላል መልእክቱ። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ። እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋውን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል እያለ ይመክራል ማለት ነው። በዚህ ምክንያት እንግዲህ በዚህ ዕለት የቅዱስ ጳውሎስ መልእክት ይሄ ለዘሪ ዘርን ለምግብም ለሚበላው አካል እንግዲህ የሚበላውን ምግብ የሚሰጥ እግዚአብሔር ነው ይላል። እውነቱም እርሱ ነው እና ፍሬ በዚህኛው ወቅት በቆላማው አካባቢ የሚታይበት ስለሆነ እግዚአብሔር በእያንዳንዷ ወቅትም ዕለትም ሰዓትም በሚያከናውናት ለሰው ልጆች በሚያደርጋት ቸርነት፣ ትሩፋት፣ መግቦት፣ ጥበቃ መመስገን የሚገባው ስለሆነ ባላደረገው የሚመሰገን ሰይጣንና ጣዖት ብቻ ነው። እግዚአብሔር ባላደረገው ተመስግኖ አያውቅም፣ መመስገንም አይፈልግም። የሚመሰገነው ባደረገው ነው። ያላደረገው ነገር ደግሞ የለም። ለሰው ልጆች ነፋሱም ቢባል ዝናሙም ቢባል በጠቅላላ በምድር ላይ የበቀለው የሚያፈራው የሚለመልመው የሚያብበው ምግብ ለእንስሳትም ለአራዊትም የሚሆነው ሁሉ አዘጋጁ ማን እንደሆነ ባለቤቱ እርሱ እንደሆነ በዚህ በግልጽ ተቀምጧል ማለት ነው። እና በዚህ ውስጥ እንግዲህ ዘር የተባለው የእግዚአብሔር ቃል በምሳሌነት በወንጌልም ተገልጿል። ያ ዘር የተባለው የእግዚአብሔር ቃል በምድር ላይ ያለው ዘር ቡቃያ ሆኖ አብቦ አፍርቶ ምግብ እንደሚሆን ሁሉ በልብ እርሻነት የሚዘራው የእግዚአብሔር ቃልም እንደዚሁ ለትሩፋት፣ በሃይማኖት ለመጽናት፣ ለተጋድሎ፣ ለመልካም ስራ የሚያተጋ የሚያነቃ ስለሆነ ዘር እየተባለ የእግዚአብሔር ቃል ይመሰላል እና በልቦናችን የተዘራው የእግዚአብሔር ቃል ፍሬ ማፍራት እንዳለበትም ከምድር እንድንማር፣ ፍሬ የምትሰጠውን በየዓመቱ አዲስ ፍሬ እየሰጠች ፍጥረትን የምትመግበውን ምድር ምክንያት አድርጎ እየጻፈ ያስተምርበታል። በዚህ እንግዲህ ምጽዋት በውስጡ አለ ማለት ነው። ዘረወ ወሀበ ለነዳይ ወጽድቁኒ ይነብር ለዓለም። ዳዊት በመዝሙሩ ለድሆች ሰጠ፣ በተነ፣ ጽድቁ ግን ለዘላለም ይኖራል ማለት የሰጠው ስጦታ፣ የለገሰው ልግስና፣ ያደረገው ቸርነት፣ የፈጸመው ርኅራሄ በእግዚአብሔር ዘንድ ይያዝለታል፣ ለዘላለም ከብሮበት እንዲኖር ያደርገዋል የሚለውን ነው። እና በአንጻሩ የሚያስተምረው ስለ ምጽዋት ነው በዚህ መልእክቱ ማለት ነው። ጥቂት የሚመጸውት ያው ጥቂት ዋጋ ማግኘቱ አይቀሬ ነው። የሚፈለገው ግን ብዙ ሰጥቶ ብዙ ማግኘት ነው። የተለመደው እንግዲህ እኛ 5ና 10 መጣል ነው። ይሄ በእውነት በኋላ ላይ ዋጋው ሲመጣ አነሰብኝ ብለን የሚያስቆጭ የሚያጸጽት ስለሚሆን ገበሬ በሚገባ ዘርቶ የሚገባውን ሲያገኝ ደስ እንደሚለው እኛም በሚገባ መጽውተን የሚገባውን ዋጋ እንድናገኝ ያተጋል፣ ያበረታል። ሐዋርያው ይህንን መልእክት በምስጢርነት ያስተላልፋል ማለት ነው። ከዚያ ቀጥሎ የሚነበበው የቅዱስ ያዕቆብ መልእክት ነው። የቅዱስ ያዕቆብ መልእክት ምዕራፍ 5 ከቁጥር 1 እስከ 6 ያለው ክፍል ይነበባል። በዚህ ዕለት ይህ ክፍል ባለጸጎችንም ድሆችንም መምህራንንም ምእመናንንም በጠቅላላ ያቀፈ መልእክት የተሸከመ ነው። መከራ የሚደርስባቸውንም መከራ የሚያደርሱትንም ሰዎችን የሚያስለቅሱትንም የሚያለቅሱ ሰዎችንም በሙሉ የያዘ ነው። በዚህ ክፍል ቅዱስ ያዕቆብ ልቅሶ ነው የሚያውጀው። እንዲህ ይላል። አሁንም እናንተ ባለጸጎች ስለሚደርስባችሁ ጭንቅ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላዋል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደመወዝ በእናንተ ተቀምጦ ይጮሃሉ፣ የአጫጆቹም ድምፅ ወደ ጌታ ጸባኦት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኑራችኋል። ለእርድ ቀን እንደሚያወፍሩት ከብት ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬ የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረ የመሬትን ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና እያለ ይመክራል። ከላይ በመጀመሪያ አካባቢ ያለው ገንዘብም ስልጣንም እውቀትም ተሰጥቷቸው የማያካፍሉ ሰዎችን የሚወቅስበት ነው። ይህን ባለማድረጋቸው ነገ መጠየቃቸው ስለማይቀር አደራ ስለሆነ ለሌላ ኃላፊነት ስለሆነ የተሰጣቸው በዚህ በኃላፊነታቸው የሚገባቸውን ካላደረጉበት፣ ካላካፈሉ፣ ካልመጸወቱ፣ ካልራሩ የሚጠየቁበት ስለሆነ ነገ የማይረባ ለቅሶ ከማልቀስ ዛሬ የሚረባችሁን ለቅሶ አልቅሱ ማለት የንስሐ እንባ ነው። ሌላ እንባ አይደለም፣ ሌላ ዋይታ አይደለም። በኋላ ጥቅም የማያስገኝ ዋይታ ከማሰማት ዛሬ አልቅሶ ራርቶ ላዘነው ለተከዘው አካፍሎ መጠቀም ግድ ስለሆነ ይህንን መልእክት ያስተላልፋል። ለሚጨክኑ መምህራንም፣ ለሚጨክኑ ጠቢባንም፣ ለሚጨክኑ ገበሬዎች፣ አሰሪዎች፣ ባለርስቶች፣ ባላባቶች፣ አጫጆች እየጮሁባቸው የዕለት ደመወዛቸውን አንሰጥም ብለው ለሚያንገላቱ ሁሉ ይህንን መልእክት በአንድ ላይ ያስተላልፍና ቀጥሎ ደግሞ እየተንገላቱ ላሉት፣ በረሃብ እየተመቱ ላሉት፣ እየጮሁ ላሉት ደግሞ ትዕግስትን ያስተምራቸዋል። ታገሱ፣ ያልፋል ነው። መከራ የማያልፍ የሚባል መከራ በምድር ላይ ተከስቶ አያውቅም። ሁሉም ያልፋል፣ እያለፈ ኑሯል። ወደፊት የሚመጣው ያልፋል እና እነዚህን ደግሞ በትዕግስት ያበራታቸዋል። ሌሎቹን ባለጸጎችን ለመስጠት የታደሉትን ደግሞ በልግስና እንዲበረቱ፣ ከዚያ በተጨማሪ ደግሞ በንስሐ እንዲመለሱ፣ እንዲያለቅሱ፣ ስላጠፉት ጥፋት፣ ስለሰሩት ኃጢአት፣ ስላሳዩት ጭካኔ፣ በወገኖቻቸው በወንድሞቻቸው ላይ ስላደረሱት ግፍ አልቅሰው ይቅርታ ጠይቀው ከአምላካቸው ጋር እንዲታረቁ ጊዜ ሳያልፍባቸው በእድሜያቸው እንዲጠቀሙ አልቅሱ እያለ የንስሐ እንባ እንዲያነቡ ለባለጸጎቹና ለባለስልጣናቱ ሀብት ላላቸው ለባለ ሀብቶቹ መልእክቱን ካስቀደመ በኋላ ለድሆቹ ትዕግስትን ገንዘብ አድርገው እንዲጠብቁ፣ ገበሬ የመሬትን ፍሬ በትዕግስት እንደሚጠብቅ ጠዋት ተነስቶ ማታ ተኝቶ እንደዚሁ ተነስቶ እርሻውን እየጎበኘ በዚያ ነገ የሚያገኘውን ፍሬ ተስፋ አድርጎ በትዕግስት እንደሚጠብቅ እነሱም በትዕግስት የእግዚአብሔርን ጸጋ ስጦታ በምሕረት በቸርነት የሚጎበኙባትን ሰዓት እንዲጠብቁ ይመክራቸዋል። ስለዚህ እያንዳንዷ ሰዓትም ዕለትም ወራትም ወቅትም እንዲህ አይነት መልእክት ተሸክማ የምትዞር ስለሆነች፣ ዑደት የምታደርግ ስለሆነች በወቅቱ በዕለቱ ይህ በእኛ አካባቢ በሀገራችን ቆላማው አካባቢ እሸት የሚጀምርበት፣ እንደዚሁም መስቀል አካባቢ የበቆሎም ይሁን የሌላው የማሽላ እሸት የሚቀምሱበት አካባቢ ስላለ በዚያ መነሻነት ሐዋርያው የጻፈው መልእክት በዚህ ዕለት እንዲነበብ አድርገዋል ማለት ነው። ስለዚህ በቅዱሳን ሐዋርያት መልእክት ማንንም የሚተው መልእክት የለም። ሁሉንም የሚያስተምር፣ ሁሉን የሚያቅፍ፣ ወንድ ቢባል ሴት፣ ድሃ ቢባል ሀብታም፣ ባለጸጋ ቢባል ባለስልጣን ቢባል ተራ ሰው፣ ሁሉም የሚመለከተው ነው። በቤተ እግዚአብሔር ውስጥ የሀብታም የሚባል ቦታ ራሱን የቻለ፣ የድሃ የሚባል ቦታ ራሱን የቻለ የለም። ሁሉም በእግዚአብሔር ፊት እኩል ነው እና በዚያ ሰዓት ሁሉም የሚማርበትን መልእክት በዚህ መልኩ ቅዱሳን አባቶቻችን ሊቃውንተ ቤተ ክርስቲያን ከቅዱሳን ሐዋርያት የተላለፈውን መልእክት መጥነው ለክተው ለዚህ ዕለት ይሄ ይነበብ ብለው አስቀምጠውልናል ማለት ነው። ከዛ ቀጥሎ በዚህ ዕለት የሚነበብልን ምዕራፍ 19 ነው። ምዕራፍ 19 ከቁጥር 24 ጀምሮ ይነበባል በዚህኛው ቀን። እና በዚህኛውም ክፍለ ምንባብ ቅዱስ ጳውሎስ ያደረገውን ትሩፋት የፈጸመውን ተጋድሎ ይገልጽና በዛ ምክንያት በካህናተ ጣዖት በተለይ አርጤምስ የምትባል በኤፌሶን ከተማ የነበረች ጣዖት አገልጋዮች በእሷ ምክንያት ደግሞ አንጥረኛ ሆነው ወርቁን ብሩን እያቀለጡ ጣዖት እየሰሩ የሚተዳደሩ ሰራተኞች አንድ ላይ እነሱን ያንቀሳቀሰው ድሜጥሮስ የሚባል የአንጥረኞች ኃላፊ አሰሪ ተነጋግረው ሕዝቡን ለሁከት አነሳስተው ያውም ለ2 ሰዓት ያህል ለምን እንደሚጮሁ እንኳ ሳያውቁ ዝም ብሎ በጭፍን በድፍን የሚጮሁ ሰዎችን በዚህ ማስተማሪያ አድርጎ አቅርቧል። እንግዲህ ጥቅም የተነካባቸው ሰዎች በዚህ አይነት ሁከትና ግርግር ጥቅማቸውን ለማስከበር እንደሚጥሩ ከጥንት ጀምሮ የነበረ ታሪክ ነው። ዛሬም ይሄ ይኖራል እና በዚህ መንገድ ሰው በማያውቀው ነገር እየጮኸ እንዳይጎዳ ቅዱስ ጳውሎስ የፈጸመው ተጋድሎ፣ ያደረገው ተአምራት፣ ያስተማረው ትምህርት ንጹሕ ትምህርት ሆኖ እያለ ግን አሳች ተብሎ በመስህታኑ በነ ድሜጥሮስ አንጥረኞቹ ዘንድ ጥቅማቸው በተነካባቸው ጣዖት ሰርተው በሚተዳደሩ ሰዎች የደረሰባቸውን ግፍ እግረ መንገድ ያሳያል። ይሄኛው በዚህ ዕለት እንዲነበብ ይደረጋል ማለት ነው። ማንኛውም አገልግሎት የሚፈጽም በምእመንነትም በካህንነትም ደረጃ ያለ ሁሉ ፈተና እንደሚጠብቀው የሚያሳይ መልእክት ስላለው እያንዳንዱ የራሱ የሆነ ፈተና አለው። ፈተናው ግን ለበጎ እንደሆነ፣ እንደው ፈተና የሚመጣበት ክፋት ሲሰራ እንዳልሆነ፣ ክፋት ሳይሰራም ፈተና እንደሚመጣበት፣ መልካም ስራውን የበለጠ አጠናክሮ እንዲቀጥል፣ እንዲበረታበት፣ ተዳክሞ ወደኋላ እንዳይል፣ እንደዚህ ያሉ እንደነ ቅዱስ ጳውሎስ በመከራ የጸኑትን እያየ እንዲጸና ለማድረግ ይሄ መልእክት በዚህ ቀን እንዲነበብ ይደረጋል። ከዚያ ቀጥሎ እንግዲህ የሚቀርብልን ምስባክ ነው። የተለመደው ሶስት ስንኝ ከቅዱስ ዳዊት መዝሙር ይቀርብልናል ማለት ነው። በዚህ ዕለት የሚቀርብልን የቅዱስ ዳዊት መዝሙር ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር የሚል ነው። ምድር ፍሬዋን ትሰጣለች፣ አምላካችን እግዚአብሔርም ፈጽሞ ይባርከናል ማለት ነው ትርጉሙ። ይህንን እንግዲህ ዲያቆኑ ያሰማናል በዜማ እንደተለመደው። ከዚያ ዜማውን ካሰማን በኋላ ተመልሰን እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግሩም ተዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቄድሶ በጾሙ ወበአፍራቁ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።
እንግዲህ ምስባኩን ላሰሙን ወንድማችን ልዑል አምላክ ዝማሬ መላእክትን ያሰማልን። እንግዲህ የምስባኩ ትርጉም ከላይ በአማርኛ ተገልጿል። ምድር ፍሬዋን ትሰጣለች፣ አምላካችን እግዚአብሔርም ፈጽሞ ይባርከናል የሚል ነው። ምድር እንግዲህ እንደተለመደው ቅድምም እንደተነገረው በመልእክታትም እንዳየነው በየዓመቱ አንዳንድ ቦታም ደግሞ በዓመት ሁለት ሶስት ጊዜ ምድር ፍሬን ታስረክባለች። ለሚለፉት ለሚደክሙት የድካም ፍሬን አታሳጣም። ይሄ የታወቀ ነው። በምድር ላይ ያለ ማንም የሚያውቀው ነው። እስካሁን ድረስ ያልተቋረጠ ወደፊትም የማይቋረጥ የእግዚአብሔር መግቦት ነው። እግዚአብሔር በምድር ለምድራውያን ምግቡን በሚገባ አዘጋጅቶ ያቀርባል ማለት ነው። ለሰማያውያኑ ደግሞ በሰማይ የተዘጋጀላቸው ሌላ ምግብ አለ። አሁን እንግዲህ በሰማይ የተዘጋጀው ምግብ ሌላ ነው፣ በምድር የተዘጋጀው ምግብ ሌላ ነው። አሁን በምድር ያለው ምግብ መነሻ ነው። በሰማይ ያለው ምግብ ዋናው መድረሻ ነው። በሰማይ ያለው ምግብ ስብሐተ እግዚአብሔር ብቻ ነው፣ ሌላ ምግብ የለም። በምድር ያለው ግን ስብሐተ እግዚአብሔርም አለ፣ ሌላም ስጋዊ ምግብ አለ። በስጋ በነፍስ ተዋህደን የምንኖርበት ነውና እና በዚህ ምድር ብሎ ደግሞ በምስጢር ዳዊት የሚያነሳው የሰዎችን ልቦና ነው። ጌታችን በወንጌል ተርጉሞ እንደነገረን በየጊዜው ምድር ፍሬ ትሰጣለች የሚለው የዳዊት መዝሙር ምድር ወሀበት ፍሬሃ ትርጉሙ እንግዲህ ምድር የተባለችው የሰዎች ልቦና በጎ ትምህርት ከተሰጣት፣ በጎ ትምህርትን ካቀበሏት፣ ከዘሩባት በእርግጠኝነት በጎ ትሩፋትን ታስገኛለች፣ በጎ ፍሬን ታፈራለች የሚል ነው። እውነቱም እሱ ነው። ምድር ዝም ብላ አይደለም የምታፈራው። ዝናም ጠጥታ ታርሳ ለስልሳ አረሙ ተነቅሎላት ነው ፍሬ የምትሰጠው። እንደዚሁም የሰው ልቡናም በአረም ምሳሌነት የሚታዩ ክፋቶችን፣ ስህተቶችን፣ ክህደቶችን፣ ጥርጥሮችን፣ ምቀኝነት የመሳሰሉትን ነገሮች የሚነቅሉላት መምህራን ያስፈልጋሉ። የሚነቅሉላት ደግሞ በትምህርት ነው፣ በሌላ መንገድ አይደለም። በዚህ መንገድ ክፋት የሆነውን ክፉ የሆነውን የክፉ ጠላት ዘር ተንኮል፣ ምቀኝነት፣ አድመኝነት የመሳሰለው የስጋ ፍሬ ተብሎ የሚታወቅ ያንን የሚነቅሉላት ካሉ እንደገና ደግሞ በዝናብ ምሳሌነት የሚገለጠውን ለምድር ደግሞ ፍሬ እንድትሰጥ የተዘጋጀላትን ቃለ እግዚአብሔርን የሚያስተምሩ ከተገኙ የሰው ልቡና ይለሰልሳል። ከሌላ ከመሬት በበለጠ ደረጃም ይለመልማል፣ ያብባል፣ ያፈራል። ትሩፋትን መልካም ስራዎችን ለማከናወን ዝግጁ ይሆናል። በዚህ ምክንያት የሚገኘውን መንፈሳዊ ፍሬ መንፈሳውያኑ እንዲያጣጥሙት ያደርጋል ማለት ነው። እና ስለዚህ ምድር ይህን ያህል ፍሬ ከሰጠች የእኛ በምድር ምሳሌነት የተገለጠችው ልቦናችን ደግሞ ምን ያህል መስጠት አለባት ብለን እንድናስብ፣ ከዛም ሁልጊዜ ፍሬ ለማፍራት እንድንዘጋጅ የትህትና ፍሬ፣ የፍቅር ፍሬ፣ የሰላም ፍሬ፣ የትዕግስት ፍሬ፣ የምስጋና ፍሬ፣ የርኅራኄ ፍሬ፣ የአምልኮት ፍሬ እንዲኖረን የሚያሳስብ መልእክት ነው የተሸከመው ይሄ የቅዱስ ዳዊት መዝሙር ማለት ነው። ከወንጌሉ ጋር በሚገባ በቀጥታ የሚሄድ ስለሆነ ወንጌሉ የማርቆስ ወንጌል ምዕራፍ 4 ከቁጥር 24 ጀምሮ እስከ 35 እስከ 38 ድረስ ያለው በዚህ ዕለት የሚነበብ ምንባብ ነው። በዚህ ውስጥ ያለው ምንባብ ከዳዊት መዝሙር ጋር አንድ አይነት ምስጢር ነው ያለው። በቀጥታ መጽሐፉ ላይ የተጻፈውን በትንሹ እንድንመለከት በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለው ግን ያንኑ ያለው እንኳ ይወሰድበታል። በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናትና ሌሊትና ቀን ይተኛል፣ ሌሊት ይተኛል፣ ጠዋት ይነሳል ማለት ነው። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድጋልም። ምድሪቱም አውቃ በመጀመሪያ ቡቃያን ኋላም ዛላን በዛላም ላይ ፍጹም ሰብልን ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይልካል። እርሱም አለ የእግዚአብሔር መንግሥት በምን እመስላታለሁ እያለ ይቀጥላል። እስከዚህ ያለው ክፍለ ምንባብ ከዳዊት መዝሙር ጋር የሚሄድ ነው። ገበሬ እንግዲህ የሚያከናውነው ተግባር ድርሻው መዝራት፣ መጀመሪያ ከመዝራቱ በፊት መሬቱን ማለስለስ፣ ማረስ፣ ከዚያ ዝናሙን ተከትሎ ዘሩን ዘርቶ ቡቃያውን መጎብኘት፣ የሚጫነው ነገር እንዳይኖር፣ የሚመነጠር ካለ፣ የሚታረም አረም ካለ ይህንን ማድረግ የገበሬው ድርሻ ነው። ማሳደግ የሱ ድርሻ አይደለም። ማብቀልም የሱ ድርሻ አይደለም። ማብቀል፣ ማሳደግ፣ ፍሬውን በሚገባው ልክ እንዲያፈራ ማድረግ የእግዚአብሔር ድርሻ ነው። ያንን የእግዚአብሔር ድርሻ ሳይሆን የሚወጣው ገበሬው የራሱን ድርሻ ነው። እዚህ ውስጥ እንግዲህ ተካፋይ ሆኗል እና በትዕግስት የሌሊቱን ቁር የመዓልቱን ሐሩር ታግሶ ጠዋት ተነስቶ ማታ ተኝቶ እየተነሳ እየተመለከተ ውጤቱን እያየ ጠዋት ማታ በትዕግስት ፍሬዋን ይጠብቃል። ፍሬው ምን ያህል ነው የሚሆነው? ያንን ለክቶ ገምግሞ አይደለም፣ መገመት ይችላል። በእርግጠኝነት አውቆ ግን አይደለም። እግዚአብሔር ግን በእኛ ሕይወት ላይ ዘር የሚዘራው ትምህርት የሚያስተምረው ምን አይነት ፍሬ እንደምናፈራ በእርግጠኝነት ስለሚያውቅ ነው። ይህንን አውቆ በሰውነታችን በልቦናችን ላይ ቅዱስ የሆነውን ቃሉን ይዘራል። በመምህራን አድሮ በቅዱሳት መጻሕፍትም ምክንያት በልቦናችን የሚዘራው ዘር ፍሬ እንዲያፈራ ሁልጊዜ ይጠብቃል። ጠዋት ተነስቶ ማታ ተኝቶ የሚለው ነገር የሚያስተምረን ሌላው መልእክቱ በዚህ ውስጥ ማታ ተኝቶ ማለት እንግዲህ በትዕግስት ትዕግስትን ለማሳየት እንቅልፍ የትዕግስት ምሳሌ ሆኖ የእግዚአብሔር ትዕግስት ምሳሌ ሆኖ ተገልጿል። ጠዋት ተነስቶ ማለት ደግሞ ሰዓቱ እግዚአብሔር ስራ የሚሰራበት ጊዜ ሲደርስ ደግሞ በዛው ሰዓት የሚገባውን እያከናወነ አይዘገይም፣ አይፈጥንም። በሚገባው ሰዓት የሚገባውን ስራ ይሰራል እና በዚህ መልኩ የተገለጸ የእግዚአብሔር ምስጢር በውስጡ ይታያል ማለት ነው። እና በቡቃያነት እንደገና ደግሞ በልምላሜ ቀጥሎ በአበባነትም ቀጥሎ ደግሞ በፍሬነት የተመሰለ የሰው ልጅ እድሜ ነው። በልጅነት፣ በወጣትነት፣ በጎልማሳነትና በሽምግልና እድሜ የሚከፈል ስለሆነ ይህንን ገበሬው በሚያሳየው የቡቃያ የልምላሜ እንደዚሁም የአበባና የፍሬ ጊዜ ምሳሌነት በአንጻርነት ገልጾ ያስተምራል ማለት ነው። ያ ገበሬ ከእርሻው ፍሬ እንደሚጠብቅ ዋናው ገበሬ የወንጌሉ ገበሬ ጌታችን መድኃኒታችን ኢየሱስ ክርስቶስም ከኛ ልቡና የሚጠብቀው ፍሬ እንዳለ ማሳያ ሆኖ ቀርቧል። ምሳሌውን የመሰለው ራሱ ጌታችን ነው። ትምህርቱ ቀጥታ ራሱ ጌታችን በአንደበቱ ያስተማረው ትምህርት ነው። የጻፈልን ቅዱስ ማርቆስ ነው እና በዚህ ትምህርት እንግዲህ በሌሊቱ መዝሙር ቅዱስ ያሬድ ሲዘምረው በነበረ አሁንም ያሬዳውያን ሊቃውንት በሚዘምሩት ዝማሬ ሐሳቡ መልእክቱ ሁሉ የሚተላለፈው ይሄ ነው እና ማንም ዘር በሚዘራበት ጊዜ ቅንጣትን ብቻ ነው የሚዘራው። ከዛ ልምላሜውንም የሚያበቅለው እግዚአብሔር ነው። አበባውንም በአይነት በአይነት እያሳመረ የሚያድለው እግዚአብሔር ነው። ፍሬውንም የሚያድለው እግዚአብሔር ነው። የእግዚአብሔርን ድርሻ እግዚአብሔር ይወጣዋል። የሰው ድርሻ ግን ያው መወጣት ያለበት ሰው ነው። ማረስ ሰው ስለሚችል ነው። ማብቀል ባይችል ማረስ ይችላል፣ መዝራት ይችላል። ዘርን መፍጠር አይችልም። የተፈጠረውን ዘር ግን በትክክል ተጠቅሞ አንጥሮ አበጥሮ መዝራት ይችላል። ለገበሬው የተሰጠ ድርሻ ማለት ለመምህሩ የተሰጠ ድርሻ ማለት ነው። እንደገና ለመሬት የተሰጠ ድርሻ ማለት ደግሞ ለምእመኑ ራሱ መምህሩ በልቡናው የሚያፈራው በሕይወቱ የሚያሳየው ፍሬ በሙሉ በዚያ የሚገለጽ ይሆናል ማለት ነው። በዚህ መሰረት እንግዲህ ቅዱስ ማርቆስ የጻፈልን የጌታችን ትምህርት ይቀርባል በዚህኛው ዕለት ማለት ነው። መስማት በሚችሉት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይተረጉምላቸው ነበር ይላል ቅዱስ ማርቆስ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል አለው። ጸጥ አለ፣ ነፋሱም ተወ፣ ታላቅ ጸጥታም ሆነ በሚል ይደመደማል። እና በዚህ መሰረት እንግዲህ በዚህ ዕለት ይሄ ክፍለ ምንባብ ይነበባል። የባህርም በዚህ ወቅት ሙላት የሚታይበት ስለሆነ አያይዘው ከፍሬ ጋራ የባህርም ጽሬት እንደገና ደግሞ ሙላት አብሮ እየተነሳ እግዚአብሔር እንዲመሰገንበት ይሄ ክፍለ ምንባብ አብሮ እንዲነበብ አድርገዋል። በሁሉም ነገር ስንመለከት በባህሩም ጸጥታ ላይ በዚያ ተኝቶ ነበር በሚለውም ላይ ፍጹም ትስብእታዊ ማንነትና ፍጹም መለኮታዊ ማንነት እንረዳለን። መለኮታዊ ማንነቱ ተነስቶ ነፋሱን ጸጥ ማድረጉ ማዕበል ሞገዱን ዝም በል ብሎ እንደሚሰማ ሰው ጆሮ እንዳለው ሰው አድርጎ ተናግሮ አዞ ጸጥ ማድረጉ አምላካዊ ማንነቱን ያሳየናል። ተኝቶ ነበር የሚለው ደግሞ ፍጹም ትስብእታዊ ማንነቱን ይነግረናል። ይሄ አብሮ ሁልጊዜ የማይነጠል የሚነሳ፣ የሚወሳ፣ የሚወደስ፣ የሚሞገስ የአምላክ ቸርነት ነው እና ይህንን ላደረገ እግዚአብሔር ምስጋና የምናቀርብበትም ነው። ይህን አደረገልን እያልን እያስታወስን ያን ጊዜ በተደረገው ብቻ ሳይሆን ያልቆመ አሁንም በእያንዳንዷ ቀን እየተደረገ ያለ ወደፊትም በሚኖሩት ትውልዶች ሁሉ እየተደረገ የሚቀጥል ስለሆነ ታሪክ የሚነገርበት ብቻ አይደለም። እግዚአብሔር በእውነት ሁልጊዜ በእያንዳንዱ ሰዓት ላሉ ፍጥረታት ሁሉ እያከናወነው ያለው ተግባር ሁሉ መመስገኛው ነው እና ትምህርት እንዳለ ሆኖ ከትምህርቱ ጎን ለጎን ደግሞ ይሄ ተግባሩ የሚያስመሰግነው ስለሆነ ምስጋና ሆኖ ይቀርባል፣ ጸሎት ሆኖ ይቀርባል። ምንባቡ ትምህርትም ነው፣ ጸሎትም ነው፣ ምስጋናም ነው እና በዚህ ለመጠቀም ሁልጊዜ በዕለተ ሰንበት በቅዳሴው ተገኝተን ቅዳሴውን እንድንሳተፍ ማለት በቅድስናው እንድንከብር ቅዱሳን እኔ ቅዱስ እንደሆንኩ ቅዱሳን ሁሉ ብሎ አምላካችን በሰጠን ፈቃድ የቅድስና ፈቃድ እንድንጠቀም ቅድስት ቤተክርስቲያን መልእክቷን ታስተላልፋለች። በዚህ እንድንጠቀም የቅዱሳን አምላክ ፈጣሪያችን እግዚአብሔር በቸርነቱ ይርዳን። በቅዱስ ቃሉ ሕይወታችንን ይባርክልን። ይቆየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ወራቡራ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ